ሌሊት ደረጃ ላይ ቁጭ ብሎ ያወሩልኛል። ቆይች መጋኛ የምትፈራ ልጅ በዚህ ሰዓት ምን አባቷ ነው የምትፈራው? እሷ ከመጣው ጋር መለጠፍ አይሰለቻትም እንዴ? ነገሩ እሷ ምን ታርግ? ልጁ እኮ አይን ውስጥ የሚገባ ነው። አይን ውስጥ? ኧረ ምን አባቱ አይን ውስጥ! ይህ እንኳን አይን ውስጥ እዚህ ቤት ራሱ እንዴት እንደገባ አላውቅም። ጀለገግ እዚህማ ይሰራት። ቆይ እዚህማ ይሰራት። ቆይ
ይህ ደግሞ ምን የሚሉት አተኛኘት ነው? አይ ቦታ ስለማይበቃኝ በቃ ጽናት ጋር ሄጄ ልተኛ።
ምን አልክ? የት ነው የምተኛው?
አየህ መጀመሪያም እንዳልተኛ አውቄብሃለሁ።
ኧረ እኔ ተኝቻለሁ። ኮቴን ሰምቼ ነው የነቃሁት።
ኧረ እና ማታ ማታ በህልሜ መሄድ ችግር አለብህ ማለት ነው?
ባቡር ሂድብህ።
ምን አልከኝ?
የለብኝም። ለምን ጠየቀኝ?
ያው ያለ ወትሮ ከነጫማ ብርድ ልብስ ላይ ስተኛ ብዬ ነዋ።
እሱ ጋር ልቀመጥ ልሂድ ሁለት ልቡኛለሁ።
አደራዬን መወጣት አቃተኝ። ምንም ቢሆን እኮ እንደ እናት አይሆንም።
ኧረ እንደው ከጠበቅኩሽ በላይ ነው ያገኘሁሽ። እኔ ያሰብኩት ብርጭቆ ያልቆ ቤቱ ተዝረክርኮ ይጠብቀኛል ብዬ ነበር ያልኩት። በጣም ቆንጆ አድርገሽ ነው ያልሽው።
እሺ አመሰግናለሁ እትዬ።
ይልቅ ኪራይ የት እንዳለ ልጠይቀው። ስጋውን እሱ ይዞልኝ ይመጣል።
ኧረ እኔ መሄድ እችላለሁ።
ይሻላል። እሺ በቃ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ያሱ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ እንደተለመደው like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ከልብ ነው የምናመሰግነው። ሰጡኝ አስተያየት ሁሌም አስተያየታችሁ እቀበላለሁኝ። አስተያየታችሁ አስቀምጡልኝ ማለት ነው። Comment ላይ እመልሳለሁ ማለት ነው። እንደተለመደው ዋስቱናት መጣለች ማለት ነው። ጽናት ክፍል 34 ይዤላችሁ መጥቻለሁ ማለት ነው። በያላችሁ በሰላማችሁ ብዝት ይበልልኝ። እንግዲህ የዛሬ ፍትፈታው እንግዲህ ኪራይን ሌላ በጽናት ሌላ ሰው ሊመጣበት ነው። ኪራይ በጣም የተናደደ ነው ማለት ነው። ሌላ ወንድ መጥተዋል። እንግዲህ ኪራይ በጣም እየጨሰ ነው፣ የተናደደ ነው ማለት ነው። ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ዛሬም ያው እንደተለመደው ነው ይዤላችሁ የመጣሁት ማለት ነው። አበረታቱኝ ውድ ቤተሰቦች፣ እስኪ አበረታቱኝ። እኔ የእናንተ እህታችሁ ነኝ። አበረታቱኝ። የምሰጡኝን ሁሉ ከልብ ነው ማመሰግነው፣ ወላሂ ከልብ ነው ማመሰግነው። በጣም አስተያየታችሁ እያየሁ ነው፣ comment ኡም ላይም እያየሁ ነው። በጣም ከልብ ነው ማመሰግነው ውድ ቤተሰቦቼ። እንግዲህ አሁን ሌላ ወንድ መጥተዋል ማለት ነው። እንግዲህ የኪራይ አባት አጋዥ ነው የመጣው ማለት ነው። ኪራይ በጣም ተናደዋል፣ ማለትም የቅናት መንፈስ ይዞታል ማለት ነው። ማለት ያው ጽናትን እንዳይቀማበት እንግዲህ ያው ኪራይ በጣም የተናደደ ነው፣ በጣም የተበሳጨ ነው። ቤተሰቦቹ ራሱ ምን ሆነዋል ይሄ ልጅ ምን ሆነ እያሉ እያሰቡ ነው ማለት ነው። እንግዲህ አሁን ልጁና እንግዲህ ጽናትን እንግዲህ ደረጃ ላይ ቁጭ ብሎ ወሬያቸውን እየፈተፈቱ እያለ ኪራይ ይመጣና በጣም ተናዶ ወደ ክላሱ ይገባና ወደ ክላሱ ገብቶ እንግዲህ ከነጫማው ተኝቶ ተኝቼ ነበረ እያለ እያዋሸ እንዴ ሰው ከነጫማ ነው እንዲህ አልጋ ላይ የሚወጣው እያለ ነው ማለት ነው። በጣም የሚያስቅና በጣም አዝናኝ ድራማ ነው ማለት ነው። ጽናት ተከታታይ በጣም የሚያዝናና ነገር ነው ማለት ነው። እና ይህንን ቪዲዮ እንደምትወዱትም ተስፋ አለኝ። Like፣ subscribe በማድረግ ቤተሰብ ብትሆኑ በትህትና እንጠይቃለን ማለት ነው። ውድ ቤተሰቦቼ እንግዲህ አዲስ የመጣው ያው ስሙ ባላውቀውም ደረጃ ላይ ሆኖ ስፖርት ብሩኬ መጥቶ እንግዲህ ደረጃ ላይ ስፖርት እየሰራ ኪራይ መጥቶ እንግዲህ ኪራይ የለፈለፈ ነው ማለት ነው። ያው እንደተለመደው እንግዲህ ስፖርት ስራ እያለ ሻወር ልወስድ ነው ብሎ ወደ ደረጃው ላይ እየሮጠ ሲወጣ ኪራይ እንግዲህ ልጁን የያዘው ቦታ እያራገፈ አንተ ነህ እንጂ የምትይዘኝ እያለ እንግዲህ ያው እንደተለመደ ኪራይ በጣም ተናደዋል፣ በጣም ተበሳጭተዋል ማለት ነው። ያው እንደተበሳጨም እንደተናደደም ቢሆን ወደ ላይ ወደ ደረጃ ላይ ወጥቶ እንግዲህ ወደ እናቱና አባቱ እንግዲህ ቤት ላይ የተሟገቱ ነው። እንዶ ምን አለ 3 ቀን አርፈህ ብትቀመጥ ሳምንት ሳይሞላህ እንኳን ገጠር ልሂድ እያልክ ነው? እኔ ከሆነ ከዚህ ንቅንቅ አልልም፣ ቤቴም ልጄም ናፍቆኛል እያሉ እንግዲህ የኪራይ እናትና አባት የተጨቃጨቁ ነው ማለት ነው። መቼም አጨክንኝብኝም ብለህ ነው እያሉ እንግዲህ ሁለቱም የተከራከሩ ነው። ምንድነው እማ እያለ ኪራይ መጡ አጠገባቸው ቁጭ ብሎ ምነው አጠዳፍተሽ የጠራሽኝ? የአባትህ አንድ በለው አንድ እያለ ከዛ ሁለቱም የሳቁና የተቀላለዱ ነው ማለት ነው። አደ አንተ ደግሞ ቁም ነገረኛ ነህ ብዬ አንተን መጥራቴ እያሉ እሺ እናንተ ያትናደጅብኝ እያለ እሺ ምን ተፈጥሮ እያለ እስኪ ጠይቅልኝ የሞላን የመጣነው አንድ ሳምንት ሳይሞላን ተመልሼ እሄዳለሁ እያለ ነው። እንዴ እኔ ቤት ጠጄ አይደለም እረፍቱን ጠፍቼ መስሎሻ እንዴ? ግን ግዴታውን መመለስ አለብኝ። ባይሆን ማሽኑ ጠገኘው እመለሳለሁ እያሉ አንተማ እንደዚህ አይነት ነገር ተወር እያለች አባ መች ነው የምትሄደው እያለ ኪራይ ሲጠይቀው ዛሬ ማታ የሚጫን መኪና አለ ከሱ ጋር እሄዳለሁ ሲል እንዴ አባ ዛሬማ አይሆንም ባይሆን ነገ ትሄዳለህ እያለ ሲጀመር የዚህ ድርጅት ያለው ታማኝነት በጣም ነው የሚገርመኛል። ኧረ አስቱ ታይ እያሉ እየተቀላለዱ እንዴ በዚህ ድርጅት ነው ይሄ ሁሉ በታማኝነት ነው ይሄ ሁሉ ያገኘሁት፣ አረዳ እረፍት የሌለው ስራ እያሉ እንዴ ህባ አባ እኛም ጊዜ ስጠን እንጂ እኛም እኮ ጊዜ ያስፈልገናል፣ ያንተን ናፍቆት እንፈልጋለን ያሉ እንዴ እንደውም አትሄዳትም እንደዚህ ስላተቆጣሁ ነው እያሉ የኪራይ እናት ብድግ ብሎ ተነስቶ ተቆጥቶ ወደ ክላሳቸው እየሄዱ አባ እንግዲህ ንግስቲቷን ተቆጥተዋል እያሉ ተው እኔ ሄጄ ንጉስና ንግስት ያው ሲጨቃጨቁ ነው እኔ ሄጄ አረጋጋታለሁ እያለ የንግስቷን ጸባይ ስለማውቀው እኔ ጸቧን እኔን አሳምራታለሁ እያለ እንግዲህ ኪራይ ይሳካሎታል መሰለኝ እያለ እየሳቃባቸው እንዴ ንግስቴ እንዴት አድርጌ እንደማሳምራት እኔ ነኝ ማቀው እያለ ብድግ እያሉ የኪራይ አባት ተነስቶ ወደ እንግዲህ ክራይ እንግዲህ ሳሎን ላይ ቁጭ ብሎ አምላኬ ሆይ እንደ አባቴና እንደ እናቴ ፍቅር ስጠኝ እያለ የአምላኩን እየለመነ ነው ማለት ነው። እንደዚህ ሆኖም እያለ እንግዲህ ብሩክ የሚባለው አዲስ የመጣው እንግዲህ ጃኬቱ ለብሶ የጽናት ጋር ሄዶ ጃኬቱ ለብሶ እንግዲህ ባይ እያለ ሲወጣ እያለ እንግዲህ ኪራይ መጥቶ ቆይ አንቺ ጽናት ምን እየሆንሽ ነው? ምን እየተፈጠረ ነው? አንቺ ከዚህ ልጅ ጋር ላይ ታይ አትቀላለጂ፣ ሰውን አትመኝ ስልሽ እምቢ ያልሽኝ እያለ እንግዲህ ኪራይ በጣም ተናዶ የተናገራት ነው ማለት ነው። ንገሪኝ ያላት ምን ነው ያላት እንግዲህ ስንት ጊዜ ነው የነገርኩሽ እያለ ከማን ጋር እንዳልገባ እንዳትሆኝ እንዴ ልብሱ ለብሶ ሲወጣ ይቸዋለሁ ስትል ክብሮ ነው እንዴ? አይ አይደለም ኪርቦ ተሸሟ እያለ ቆይ ኪራ ምን ያስበህ ነው እያለች ቆይ ምን አስብ ይችላል ብዙ ጊዜ ግን ሳየህ ሌላ ሰው ስተዋወቅ ሳስብ ደስ አይልህም ስትለው ጊዜ በቃ አንቺ ምንም አታውቂም ታውቂ ጉዳይ የለም ማንም ሊጎዳሽ አልፈልግም ስላት አታስብ ኪራይ እድሜ ለአንተ አሁንማ ሁሉም ነገር እንትን ብያለሁ ጠንቃቃ ሴት ሆኛለሁ እያለች ለዛ ነው ልብሱ ሲለብስ ሲወጣ እያየሁት ያለ እንደዛ አይደለም። ትላንትና ማታ በርዶን ጃኬቱ ሰጥቶኝ ነበረ። አሁን ደግሞ ሊወጣ ስለሆነ መጥቶ ጃኬቱ ስጠኝ ብሎ ተቀበለኝ እያለች ጽናት ትመልሳለች። እሺ ለማንኛውም ምሳ ሳልበላ ነው የመጣሁት አቅርቢልኝ እያለ ሲሄ ሄደዋል ማለት ነው። እንግዲህ ጽናትን ቆማ እሱን ያየች ከዛ እንግዲህ አይ ኪራ አይ ኪራ በቃ ቅናት መቼም አይተውህ ማለት ነው እያለች ስትናደድ እኮ እንደ አንበሳ ነህ እያለች እንግዲህ ለማንኛውም በንዴት የተቃጠለ ጨጓራ በምግብ ላብርደው እንጂ እያለች ጽናትን ብድግ ብላ ተነስታ ወደ ኩሽና ገብታ ስልክ እየደወለች ወደ አባቷ ጋር ማለት ነው። እንግዲህ hello አባዬ እያለች እንግዲህ እንዴት ነህ? እኔም ትምህርት ጥሩ ነው፣ በጣም ደህና ነኝ። አንተ እንዴት ነህ? ትምህርትም ጥሩ እየሄደልኝ ነው እያለች ትመልሳለች ማለት ነው። እንግዲህ እህሎቹ ተሰበሰበ እንዴት ሆንክ እያለች እንግዲህ እንደ ሁሉም ነገር እንዴት ነው እያለች ትመልሳለች። ተመስገን እያለች እንግዲህ ደስ ይላል እያለች እንግዲህ እና አባዬ እያለች እንግዲህ የመለሰችላት የጽናት የኪራይ እናት መጥታ አጠገቧ ትቆምና እንግዲህ ሁሉም ነገር እያወሩ ነው ማለት ነው። ከዛ ደግሞ እዛ ማሽን ተበላሽቶ አሁን ካልሄድኩኝ አንገቴ እያሉ እንግዲህ አንቺ የምትሄጂ ነው እንዴ? እንንጃ ኪራይም ሳየው እየከሳብኝ ስለሆነ እሱ ጋር ልቀመጥ ልሄድ ሁለት ልብ ሆኛለሁ እያሉ አደራይ መውጣት አቃተኝ። ምንም ቢሆን እንደ እናት መሆን አያውቅም። እንግዲህ እንደዛ እያሉ እያወሩ እያለ ሳሎን መጥቶ የኪራይ አባትና እናትና ብሩክ የሚባለው ሳሎን ላይ ቁጭ ብሎ እንግዲህ ሳቃቸውን እያወሩ ነው ማለት ነው። ጽናት ወደ ኩሽናዋ እንደፈረደበት ሽንኩርቷን እየከተፈች እያለች እንግዲህ ኪራይ ብድግ ብሎ ተነስቶ መጥቶ እንግዲህ እሷን እንግዲህ መጥቶ እያያት እፍ እያለ ነው። ከዛ በኋላ ምን ሆንክ እያለች ትጠይቃለች። ምን ልታዘዝ እያለች እየጠየቀችው ነው ማለት። ከዛ ወዴት ነበርሽ ነው ሄደሽ? ስጋ ልገዛ ነበረ። ኧረ እንዴ ከማን ጋር ነው የወጣሽ? ወይስ ራስሽ ነው እኔ ከቤት ስወጣ ሀገርሽ ማውጣት የጀመርሽው? እያለ ምን ሆነሃል? ለምን በግልጽ አትነግረኝም? እያለች ምንም አልሆንኩም እያለ አይ ኪራይ በደንብ እኮ ነው ማቀክ ያለችው የሆነ ነገር ሲፈጠር ነው እንደዚህ የምትኮነው እያለች ጽናት በቃ እኔ ልደብቅሽ አልፈልግም ከዚህ ልጅ ላይ ወረጂ ስልሽ እምቢ አላልሽኝም ያለ ለምን ስትለው ጊዜ እንግዲህ አሀ ስላሰብክልኝ አመሰግናለሁ ግን እኔም ሰው የሚጎዳኝ ሰው አይደለሁም እያለች ትመልሳለች ማለት ነው። ጽናት እያለ እኔ እንደባለፈው ልትሆኝ አልፈልግም ለምን እያለችው እንግዲህ ልክስሽ ስለምፈልግ እያለ እንግዲህ ለምንድን ነው የምትክሰኝ እያለችው ስላጠፋሁ ጥፋት ስለበደልኩሽም ጥፋት ልክስሽ እፈልጋለሁ። እሺ አሁን ማልቀስ ትፈልጋለህ? አልፈልግም። ምን ነው ያለት እና ታዲያ ያለች ማለት እያለ እንግዲህ እንዴ አንቺ ልታልቀሽ ነው? ለምንድን ነው ማለቅሰው ታዲያ ምንድን ነው እያለት እንግዲህ ሽንኩርቱ ልል ስለሆነ እንዳያቃጥልህ ፈልጌ ነው እያለች ለሱ ነው እንዴ እያለ እሺ በቃ እያለ ትከሻዋን እሽሽት እያደረጋት ትቶ እየወጣ ጽናት እንግዲህ ጉንጯን ስላሻት በጣም ደስ ብሏት አይኪራ እያለች እንደዚህ ደግ ስትሆንልኝ ስድብህን ለምጄ ነው መሰለኝ ታሳዝነኛለህ እያለች ትመልሰለታለች ማለት ነው። እንግዲህ በቀጣይ እንገናኛለን። ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። የእናንተው አስቴር ነኝ። አበረታቱኝ። ኢትዮጵያ ለዘላለም ትኖር፣ ሀገራችን ሰላም፣ አንድነት አላህ ይጠብቅልን። ውድ ቤተሰቦቼ እንግዲህ like ኡን subscribe ኡን እንዳትረሱ ማለት ነው። እናመሰግናለን።